የኢየሩስ እናት የእሷ ማን ነች? እስቲ የእሷ እናት ማለት ነው።
እናቴን ይቅርታ መጠየቅ የምፈልገው በጣም አሳዝኛታለሁ። በጣም መጠጥ ጠጣ ነበረ። ልክ እንደ ጎረምሳ 5 ሰዓት ምናምን ነው ከቤት የምገባው። ሁሌ እንዳለቀሰችብኝ ነው። ከጓደኞቿ በታች አድርጊያታለሁ። ከማንም በላይ ነው የምታኖረኝ። ሳይኖራት የምታኖር እናት ነው ያለችኝ። ለመጠጣቴ ምክንያት የማደርገው እናቴን ነው፣ ግን አልነበረም። የሆነ የምሸሸግበት ቦታ ስለምፈልግ ነበር። ከነገሩ ሰው ካላባት አሳድጎ ሳትበላ ነው ሳትለብስ። እኔ ስታሳድገኝ ካልሲ በእጇ ትሰራለች፣ ቦሎቄ ለቅማን ያሳደገችኝ። እኔ ግን ለእሷ ምንም ነገር አላረኩላትም። ለሁሉም ጥፋቶቼ እናቴ ማሚዬ እኔ ነኝ ጥፋተኛ፣ ይቅርታ አድርጊልኝ። ሌላ ምንም አልልም። እናቴ በጣም ይቅርታ፣ እውነት እውነት ይቅርታ ማሚዬ።
አዎ አዎ።
እኔ ወልዬ መጀመሪያ እወድሃለሁ በጣም እውነት። እኔ ማለት እኔ አላየኋትም። መጀመሪያ ያየቻት አክስቷ ናት። ከአሜሪካን ሀገር ደውላ ተናደደችም ደስም አላት።
እሺ
እውነት ይሁን ያልገባትም እኔና ስለሆንኩ አይደለም።
እሺ
እኔ ልጄ ጓደኛዬ ነች ብዬ ነበር የማስበው። በጣም ነው የምናወራው፣ ግን ጓደኛዬ ነበረች ብዬ ነበር የማስበው። ይህኑ ነገር ታደርጋለች ብዬ አላስብም።
እሺ
በቃ ግን በጣም ከመደሰት የተነሳ በቃ የምሆነው ነገር ጠፋብኝና ስከፍት ይቅርታ የሚለውን ብቻ ነው የማየው። ግን ከዛ በፊት የማያቸው ልጆች ሌሊት ሁሉ ተኝቼ ነው የማየው። አንድ አብራኝ የመጣች ልጅ አለች እና ሌሊት ሁሉ ስነሳ ከህልሜ ራሱ ስነሳ እንደዚህ ንቅት ብዬ ሳያቸው አንደኛ አላለሁ።
እሺ። ተነስተሽ ልጆቹን አንደኛ።
እውነት ጌታ ምስክሬ፣ በጌታ ፊት ልክ ይሄ ስንተኛ ነው ሲል በህልሜ አንደኛ እላለሁ። ይሄ ቤተ ክርስቲያን ሲሰራ ጀምሮ የምትናገረው ነገር እከታተላለሁ በቴሌቪዥን ማለት ነው። እዚህ ገብቶ የሚወጣ መፍሱዝ የለም ብለህ አንድ ቀን እየዞርክ ዘይት ስትቀባ የእውነት በጣም ነበረ እግዚአብሔርን የማመሰግነው። ይሄ ልጅ ለኛ የተፈጠረ ነው፣ በቃ ለኛ ልጆች ነው የተነሳው። እግዚአብሔር ለኛ ነው ያስነሳው። እውነት ሞተናል፣ አልቀናል። ይሄ የሙስሊም የኦርቶዶክስ የጴንጤ የምናምን ጉዳይ አይደለም። እውነቴን ነው። ያሳዝናሉ፣ ያሳዝናሉ፣ ልጆቹ ያሳዝናሉ። ወደው አይደለም፣ ወደው አይደለም፣ ግን እድለኞች ናቸው። በአንድ በኩል ስናይ እድለኞች ናቸው። እውነት
ስንተኛ ነች እሷ? ስንተኛ ነሽ? አንደኛ።
ለምን እንደሆነ እድለኞች ያልኳቸው ልንገራችሁ። እኔ ከልጄ የበለጠ በህይወቴ ብዙ ነገር አልፏል። ብዙ ነገር ብዙ ነገር። እነሱ ግን የሚሰማቸው እግዚአብሔር ከነሱ ጋር ስለሆነ ዛሬ እነሱን የሚያነሳቸው ሰው እሱን አቆመላቸው።
እና
ግን በቃ እነሱ እድለኞች ናቸው። እውነቴን ነው። የሚያስመልጣቸው እግዚአብሔር ያስነሳላቸው ሰዎች አጋጠማቸው። እኛ ግን በህይወታችን እናቶች ተብለው ቢጠሩ ብዙ ያወራሉ፣ አያወሩ?
አወራል።
ይሁንዬ የእውነቴን ነው።
አዎ።
ብዙ
አረ እሷ ስንተኛ ነች? ስለዚህ ደስ ብሎሻል።
በጣም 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 እኔ ልመጣ ብዙ ጊዜ ነበር ማስበው፣ ግን አሁን ዮኒ እንደዚህ እንደዚህ ተብሎ ሲባል እሄዳለሁ አልኩኝ።
እናቴ ካላባት ነው ያሳደገችኝ። ለዚህ ሁሉ ምክንያት እሷ ነው ተጠያቂ ማደርጋት። አንቺ ለምን ወለድሽኝ? እንደዚህ አይነት ህይወት ልትሰጪኝ? ከማንም በላይ ነው የምታኖረኝ። ሳይኖራት የምታኖር እናት ነው ያለችኝ። እኔ እንዴትም ብዬ ልገልጻት አልችልም። ለእኔ ጓደኛዬ ነች፣ ግን በቃ ሰው ካላባት አሳድጎ ሳትበላ ነው ሳትለብስ የሆኒ እንትን እኔ ስታሳድገኝ እንትን ሰፍታ ነው ካልሲ በእጇ ትሰራለች። እንደዛ ሰርታ ቦሎቄ ለቅማን ያሳደገችኝ። እኔ ግን ለእሷ ምንም ነገር አላረኩላትም። አክስቴ ነች እኔን የምታስተምረኝ። ሌላ ባል አግብታ ነው የምትኖረው። እሱንም ይቅርታ መጠየቅ እፈልጋለሁ። አንድ ቀን እንደ አባት ባፌ ላለው እንጂ አስመስላለሁ እንጂ እኔ አንድ ቀን እንደ አባት ተቀብዬው አላውቅም። እውነት ወንድምዬ በጣም ነው የምወድ፣ ይቅርታ አድርግልኝ። ሌላ ምንም አልልም።
ወልቄ እየለቀሙ ጾሜን አራስ ሆኜ ጾሜን አድሬያለሁ።
እንትን እያለች
እሷ ወልጄ ብዙ ነገር ነው። እኔና እሷ ጓደኛዬ ናት።
ለእኔ ጓደኛዬ ነች፣ ግን በቃ
ብዙ ነገር ብዙ ነገር ብዙ ነገር ተወርቶ የማያልቅ በህይወቴ በእሷ ብዙ ነገር ነው ያለፍኩት። አራስ ሆኜ እርቦኛል እርቦኛል። እሷ ወልጄ በቃ መጠብቃት እንደዚህ አይደለም። ትልቅ ቦታ ደርሳልኝ ታሳርፈኝ የሆነ ነገር የምታረገኝ ነበር ይመስለኝ። እስከ high school እስከምትገባ ድረስ ኢየሩስ ማለት ቤት ውስጥ ሁሉን ነገር የምትሰራ ታዛዥ ልጅ ናት። ሰው ቀና ብላ አታይም፣
በምንም አላግዛቸውም። ድሮ እንደኔ ቤት ውስጥ ስራ የሚሰራ ሰው የለም።
መልስ አትመልስም። ከዛ በኋላ ሌላ ልጅ ሆነችብኝ። ምን ላርጋት? አረ ጌታ ሆይ ሌላ ልጅ ሆነችብኝ እኮ እንደዚህ ነው የምለው። ሌላ ልጅ ሆነችብኝ እኮ ምን ላርጋት?
በጣም አሳዝኛታለሁ። በ18 ዓመቴ ማየት የሌለብኝም ብዙ ነገሮች አይቻለሁ። ባላጨስ ባልቅም በጣም መጠጥ ጠጣ ነበረ። ልክ እንደ ጎረምሳ 5 ሰዓት ምናምን ነው ከቤት የምገባው። ሁሌ እንዳለቀሰችብኝ ነው። ከጓደኞቿ በታች አድርጊያታለሁ። ዋጋ ልስማማም እገባለሁኝ። ትምህርት ቤት ደርሼ እመጣለሁ። ደብተሬን አስቀምጣለሁ። ምግብ ካለ በላለሁ፣ ከሌለ እወጣለሁ። ማታ እገባለሁ።
ታማብኝ መኪና ውስጥ ሁሉ ልገባ ነበር። ታማብኝ፣ በጣም ታማ፣ በቃ በጣም ታማ። ሴጣን ስንት ጊዜ ስንት የምትባል መድረክ ላይ ሁሉ ታገለግል ነበረ። ኢየሩስ ማለት በጣም church ላይ የምትታወቅ ልጅ ነበረች። በምን ሆና ምን ሆና እንደጠፋች ሁሉ ሳላቅ ገዳም ሄደች።
ገዳም ገዳም
እንዴ አዎ ምስክር አለችኝ እዚህ ጋር።
ገዳም ተነስታ ሄደች።
አዎ አንተ ጋር ከመምጣቷ በፊት ገዳም ሄደች። ከዛ ማሚ አለችኝ። እኔ እንደ ልጅ የማያት ልጅ አለች እዚህ ጋር አብራኝ የመጣች ጌታ ልታመሰግን እና ማሚ አለችኝ። ስትመለስ ደግሞ ዮኒ ጋር ትሄዳለች አለች።
እሺ
አንደኛ ነው የተመዘገበችው። ተወችውና ገዳም ሄደች። ሳምንት ገዳም ቆይታ መጣች። ዝም አልኩ። ምን እላለሁ ምን እላለሁ?
ከዛስ በኋላ
አምሽታ ስትመጣ ራሱ ዝም። ማሚዬ እባክሽ አታምሺ የኔ ቆንጆ ተይ እባክሽ ልጄ ልጄ እንደዚህ ነው የምላት። ገዳም ሄደችና ስትመለስ ዮኒ ጋር ሄዳለሁ አለች። አንቺ ነሽ ያልሽው ሂጂ። መጣች። ምንም አላልኳትም። መጣች። ከዛ በስንተኛ ጊዜ እህቴ ደውላ አየሻት እንዴ ኢየሩስን አየኋት። እኔ የምለፋው ሳላገባ ሳልወልድ ለእሷ ብዬ ድጋሚ በዚህ ዓመት እንኳን የጨመርኩት ለእሷ ብዬ ነው እዚህ ጋር የምደርሰው። ኢየሩስ እንዲሆነች። አረ እህቴ እባክሽ ከዛ የባሰ ጉድ አለ፣ ስንት ጉድ አለ። እግዚአብሔር ስላስመለጠልን እግዚአብሔር እናመስግን። ለነገሩ እውነትሽን ነው፣ ይቅርታ ጠይቃሻለች፣ ስትመለስ እንዳትናገረት አለች። እኔ አልናገራትም። በጣም ነው የምወዳት። በጣም
እሺ ያው
እኔው ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ።
አንተንም ባለቤትህን ልጅህን ለትውልድ የተነሳ ነህና አባት፣ አሁንም አባቱን አባት አባት ነህ አንተ። የእውነት አንተ አባት ነህ፣ ከአባትም በላይ ጌታ ይባርክህ።
ተባረኪልኝ።
እኔ አንድ ነገር እናገራለሁ። ዮኒን ትወዱታላችሁ? ትወዱታላችሁ? ወጣቱ ትወዱታላችሁ? ዋጋ ከፍሏል። ቀላል ነገር አይደለም። ከወደዳችሁት የተማራችሁን ትምህርት ተግባራዊ አድርጉ።
ለወጣቶች ለወጣቶች ተግባራዊ አርጉ።
ለወጣቶች
አንቺ ስንተኛ ነሽ?
አንደኛ ነኝ።
አንደኛ ነሽ።